ሚኒስቴር መስሪያ ቤቱ ከክልል ፍትህ ቢሮዎች ጋር ባደረገው የምክክር ጉባኤ ላይ በተለይም ባለፉት ጊዜያት በተከናወኑ የዘርፉ ተግባራት ከዚህ ቀደም ከነበረው የተሻለ አፈጻጸም ተመዝግበዋልም ተብለዋል። የ2016 ዓመት የሚኒስቴር መስሪያ ቤቱ አፈጻጸምን የተመለከተ ሪፖርት ቀርቦም ውይይትም ተደርጓል። በመድረኩ ተገኝተው ንግግር ያደረጉት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ መንግስት የፍትህ ስርዓቱን ለማሻሻል እና ለማዘመን የፍትህ ትራንስፎርሜሽን ፕሮግራም ተግባራዊ ማድረግ ጀምረዋልም ብለዋል።
ይሄ በመታመኑ ሀገራችን ከረዥም ጊዜ ጀምሮ የፍትህ ስርዓት ዘርግታ በየጊዜው አቅም በፈቀደ መጠን ፍትህ ስርዓትን ዘመናዊ ለማድረግ እየታተረች ትገኛለች።
የፍትህ ተደራሽነትን ለማረጋገጥ፣ የመልካም አስተዳደር ጥያቄዎችንም ለመመለስ፣ ከዚህ ባሻገርም የተገልጋዮችን እርካታንም ለማሳደግ የተጀመረው የፍትህ ትራንስፎርሜሽን ስራ ተጠናክሮ እንዲቀጥል የክልሉ መንግስት በቁርጠኝነት ይሰራል ሲሉም ተናግረዋል። ለዚህ መሳካት ደግሞ ሁሉም የዘርፉ ባለድርሻዎች በተናበበ አግባብ መስራት እንዳለባቸውም ጠይቀዋል።
የፍትህ ተግባርና አካሄዱ እንዲሳለጥ ከተፈለገ የፍትህ ተቋማት በጋራ የሚመክሩበት፣ አንድነታቸው የሚያጠናክሩበት፣ የተልዕኳቸው መናበብ የሚፈጥሩበትና ለተፈጻሚነቱ የሚተጉበት የዚህ አይነት የተቀናጀ መድረክም እየፈጠሩ አገራዊ አጀንዳና ዓላማን ተከፋፍሎ እንደየተቋማቱ ተልዕኮ እየመነዘሩ ውጤት ማምጣት የሚጠበቅ ይሆናል።
የፍትህ ሚኒስቴር ሚኒስትር ዴኤታ አቶ ተስፋዬ ዳባ የፍትህ ትራንስፎርሜሽን እቅድ በሀገር አቀፍ ደረጃ ተዘጋጅቶ በሁሉም ክልሎች ተግባራዊ በመደረግም ላይ ነው። ለፍትህ መስፈንና ለሕግ የበላይነት መረጋገጥ በትኩረት መስራት ያስፈልጋልም ብለዋል። እውነተኛ ፍትህን ለማረጋገጥ ሁሉም የፍትህ ተቋማት በጋራ ተቀናጅተው ሊሰሩ እንደሚገባም ጥሪም ቀርበዋል።
የጋራ መግባባት ላይ በመድረስ የበለጠ የሕግ የበላይነትን በማረጋገጥ የምንሰራውን ስራ የሚያሳልጥልን ስለሆነ ለዚህ ትኩረት ማድረግ ይገባል።
በሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ እጸገነት መንግስቱ በኢትዮጵያ እየተተገበሩ ካሉ የሪፎርም ስራዎች መካከል የፍትህ ስርዓቱን ማዘመን ግንባር ቀደም መሆኑን በመጥቀስ የፍትህ ስርዓቱንም በቀጣይም በቴክኖሎጂ የተደገፈ በማድረግ ለማህበረሰቡ የተሻለ ግልጋሎት መስጠት እንደሚያስፈልግም አጽንኦትም ሰጥተዋል። የአስተዳደር ስነ ስርዓት ህግ ካለው ጠቀሜታ አኳያም በትኩረት ሊፈጸም እንደሚገባም በዚሁ ወቅት ተናግረዋል።
ለማህበረሰቡ እናቀርበውን አገልግሎት በቴክኖሎጂ የተደገፈ በማድረግ ብልሹ አሰራሮችን ለመታገል ትልቅ እድል የሚከፍት መሆኑ በቀጣይ ሊሰራበት የሚገባ እንደሆነም ለማመልከት ፈልጋለሁ። የአስተዳደር ስነ ስርዓት ህግ ወይም አዋጅ በሀገራችን ዘመናዊ ህግ ከሚባሉት ውስጥ የመጀመሪያው ሊሆን ይችላል። ሁላችንም ልንወስደውና አዋጅ አድርገን በክልሎቻችን አጽድቀን የፌዴራሉ ተሞክሮ ወስደን ልንሰራበት ይገባል።
የሲዳማ ክልል ፍትህ ቢሮ ኃላፊ አቶ መቶ ማሩ በክልሉ የህግ የበላይነት ከማረጋገጥ፣ የተመዘበረ የመንግስት ሀብትንም ከማስመለስ እናም ወንጀል የፈጸሙ አካላትንም በህግ ተጠያቂ ከማድረግ አኳያ የተሻለ ተግባር ተከናውነዋልም ብለዋል።
ከአምና ከካቻምና በጣም የተሻለ ውጤት የተመዘገበበት ነው ብለን መውሰድ እንችላለን። የወንጀል ጉዳዮችን የማስቀጣት ምጣኔያችን በጣም በከፍተኛ ሁኔታ አድጓል። 98% አቃቢ ሕግ ከሳሽ ሆኖ የሆነባቸው ጉዳዮች ላይ ጥፋተኛ የማስባል አቅማችን በጣም ከፍተኛ ሆኗል ማለት ነው። የህግ በላይነትን ከማስከበር አንጻርም እንደዚሁ ከፍተኛ ውጤት የታየበት ነው።
በመድረኩ ተሳታፊ ከሆኑ ክልሎች መካከል ከኦሮሚያ ክልል ጠቅላይ አቃቤ ሕግ ጉዮ ዋሪው እና የደቡብ ኢትዮጵያ ክልል ፍትህ ቢሮ ኃላፊ አቶ አቤኔዘር ተረፈም በዘርፉ ባለፉት ዓመታት በተሰሩ ስራዎች የተሻለ አፈጻጸም ተመዝግቦ እንደነበርም ነው የተናገሩት።
እውነትን አፈላልጎ ለባለፊቱ መመለስ ቀላል አይሆንም።
የብዙ ሰው ወይ ደግሞ ህብረተሰብ ርብርብ ይፈልጋል። መስራት ያለብን ብዙ ነገሮች ይኖራሉ። ከዚህ አንጻር ህጎችን ማሻሻል ጀምረናል። ህግ ማሻሻሉ ብቻ በቂ አይደለም። የተሻሻለው ህግ መተግበር አለበት። የሀሰተኛ ማስረጃ መጥቶ ለፍትህ ስርዓቱ ወይ ደግሞ ፍርድ ቤት ከቀረበ ፍትሁንም ያዛባልና እዚህ ስራ ላይ መስራት እንዳለብን እንግዲህ እንደ አንድ አጀንዳ ተይዟል።
ጠቅላላ አዋጆችንና ህጎችን የማሻሻል ስራ እየሰራን ነው። የማረሚያ ቤቶች ኮሚሽን አዋጅ፣ የሲቪል ማህበራት አዋጅ፣ ጠበቆች አዋጅና የአስተዳደር ስነ ስርዓት አዋጆችን እንደኛ ክልል ተቀብለን አራቱም ጸድቀው አሁን ወደ ስራ ወደ ትግበራ ተገብተዋል።
የሲዳማ ክልል በፍትህ ዘርፍ ባከናወናቸው ተግባራት የተሻለ አፈጻጸም አስመዝግቧል በሚል በግንባር ቀደምትነት ምሳሌ ሆኖም ተነስተዋል።